ጥናታቸው ላይ ቡና ፈሰስኩ።
ቡናው ተበላሸ። አዎ፣ ጥናቱ ምንም አይሆንም። አዎ።
በእንግሊዝኛ ረገሙኝ።
አይደርስብህም። አዎ፣ ጥሩ ነው ያደረገው። ጥናት ጥናት አልከኝ ደግሰው። ጥናት ደግሰው፣ እዚህ ሀገር የማይጠና ነገር የለም። ጥሩም መጥፎም ነገር ይጠናል። ውጤት ግን ዜሮ። የሰሞኑ ጥናት እንኳን አላየህም? የዘይቱ ልክ አይደለም ይላል ጥናቱ። ልክ አይደለም ብሎ የሚነግረን እኮ መፍትሄ የነበረው አካል ነው። ደግሰው ይኸውልህ፣ አየህ አይደለ? ይኸውልህ ሰሊጣችንን እንልካለን። ጤናማውን ሰሊጣችንን ልከን ምን ይመጣልናል? የጎማ የተበላሸ ዘይት ይመጣልናል። ይኸውልህ መድኃኒታችንን ልከን በሽታን እናስመጣለን። ይሄ ነው እኮ፣ ይሄም ተጠንቷል።
አቤት።
አዎ፣ ጥናት አልኩህ። አዎ፣ የእሳቸውም የአስተዳደር ጥናት ነው።
አዎ፣ ዶክተር ናቸው።
አስተዳደራቸውን አስጠኑ።
ዶክተር፣ አዎ። ፕሮፌሰር ምሁር ምሁር።
አይ ምሁርቴ ደግ ሰው፣ እኛ እኮ የምሁር ችግር የለብንም። ምሁር መቼ አጣን? ጠቢብ ነው ያጣን። አይ ደግ ሰው።
አይ ዶኒስ።
ጥናት አልክ ደግ ሰው። ለልጅ ልጅ ስታሳድግ የእንጀራ እናት ሰጥተህ ታውቃለህ? ይሄ እንጀራ እናት የሚሉት ነጮቹ ለእኛ ሲያመጡልን pacifier ብለው የላኩልን። የ pacifier የእኛ ሰዎች ሲተረጉሙት የእንጀራ እናት አሉት። ትርጉሙ እንኳን ብዙም አያስማማኝም። ምክንያቱም ስንት እናት የሚያስንቁ የእንጀራ እናቶች አሉ። ስንት መልካም የእንጀራ እናቶች አሉ። ይሄ እንትን ይሄ የሚመጠመጥ ነው። እቺ የሚያማምሩ የውሸት ጡጦ ደግ ሰው ይሄን እንኳን እወቅ እንጂ ልጅ አለህ አይደለም እንዴ?
አወኳት አወኳት። የውሸት የልጆች ጡጦ።
የውሸት ጡጦ።
እቺ የምጥመጠመጠው አወኳት። የኔ ልጅ ግን በዛ አልጠባችም። አውቀዋለሁ አውቀዋለሁ አውቀዋለሁ።
አወቅከው?
አውቀዋለሁ። አወኳት።
ካወካት ይኸውልህ ያለቃቸው አስተዳደርም የእንጀራ እናት አስተዳደር ነው። የውሸት ጡጦ አስተዳደር፣ የ pacifier አስተዳደር። ይኸውልህ ደግ ሰው።
አቤት።
የውሸት ጡጦ ይኸውልህ ታምራለች፣ አይተሃል? የሚያምር ተስፋ ይሰጠዋል። ይኸውልህ እሷን አፍ ውስጥ ይከቱልሃል። ከዛ በኋላ ልጁ እኮ የሚመጠምጠው ወተት አገኛለሁ ብሎ ነው። ወተት ግን የለም፣ አየር ብቻ።
ወተት የለም፣ ባዶ ብቻ ነው። አስታወስኩ።
አዎ።
ግን
በቃ ግን አትበለኝ። ይኸውልህ በቃ አሁን ጥሩ ነገር ነው ያወቅኸው፣ ግን ብለህ አታበላሸው። በቃ ሂድ ደግሰው፣ ሂድ፣ ሂድ ወንድሜ። አዎ፣ ሂድ።
ዶኒስ፣ ምን ልታዘዝ? ምን ትፈልጋለህ?
ደግሰው እኔ ልሂድ።
እሺ ሂድ። አዎ ሂድ። አዎ፣ ጥናት ሂድ።
ከፍልስፍና አንጻር የአያልቅበትን አስተዳደር ስንመዝነው
ይቅርታ ተረግም ያለው ለካ።